ከሰሞኑ እየተወሰደ ባለው የሕግ ማስከበር እርምጃ ከ4550 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል ሰላምና ጸጥታ ቢሮ ገለጸ። ከነዚህ መካከልም 210 የሚሆኑት በነፍስ ግድያ፣ ከ40 በላይ የሚሆኑት ከማረሚያ ቤት ያመለጡና ከ910 በላይ ደግሞ ከአሸባሪው ቡድን ተልዕኮ የተሰጣቸው ተጠርጣሪዎች እንደሚገኙበት የሰላምና ጸጥታ ቢሮ ኃላፊው አቶ ደሳለኝ ጣሰው ተናግረዋል።
በዚህ በገባንበት አንድ ሳምንት በላይ ባሉ ስራዎቻችን ውስጥ በርካታ በህግ ተጠርጣሪ ግለሰቦች መቆጣጠር ተችሏል። ከ4552 ያላነሱ ግለሰቦች በቁጥጥር ስር መያዝ የተቻለበት ሁኔታ አለ። እዚህ ውስጥ ለማሳያ ያክል ከ210 የሚሆኑ በነፍስ ግድያ የተጠረጠሩ፣ የተከሰሱ፣ ምርመራ የተጣራባቸው ግን ደግሞ በክልሉ ውስጣዊ የሰላምና ደህንነት ምክንያት ተሸፍነው በማህበረሰብ ውስጥ የህዝብ ነፃ አውጪ በሚመስል ደረጃ የህዝብ የግለሰቦች የሚያለቅሱ እናቶች፣ የሚያለቅሱ ቤተሰባቸው የሞተባቸው ዜጎች እያለቀሱ እነዚህን የመያዝ አቅም አልነበረም። አሁን ላይ 210 መቆጣጠር ተችሏል። ከ40 በላይ በፍርድ ቤት ተፈርዶባቸው ማረሚያ ቤት ሰብረውም ይሁን ጠፍተው በልዩ ልዩ ስነ ምግባር ችግርም ጭምር በክልል ውስጥ በተፈጠረው ወረራም ጭምር ጠፍተው የነበሩ 40 ከማረሚያ ቤት ያመለጡ ፍርደኞች የተያዙበት ሁኔታ ነው ያለው። በፍርድ ቤት በወንጀል ልዩ ልዩ ወንጀሎች በሴቶች ላይ የሚደርስ ጥቃት፣ በግድያ ተከሰው ለፍርድ ለሕግ አስከባሪው አካል በአንድም ይሁን በሌላ ምክንያት ባለመቅረብ በሌሉበት የተፈረደባቸው ከ39 በላይ ሰዎች መቆጣጠር ተችሏል። የከባቢውን የክልላችን ሰላምና ደህንነት እንዳይረጋጋና ሰላም እንዳይሆን የሚፈልጉ የውጭ ጠላቶቻችን ከውጭም ከውስጥም ተልዕኮ የሚሰጣቸው፣ ከጁንታው ተልዕኮ የሚሰጣቸው የክልላችን ብሎም የሀገራችን ሰላምና ደህንነት የማይፈልጉ ቡድኖች የሚያሰማሯቸው ከ917 በላይ ጸጉረ ልውጦች መቆጣጠር ተችሏል። በሌላ መንገድ በራሳችን በጸጥታ መዋቅር፣ በመንግስት የጸጥታ መዋቅር ውስጥ ህዝባዊ ኃላፊነት ባለመወጣት በስነ ምግባር በልዩ ልዩ ወንጀሎችን በመሳተፍ ጭምር ከ1780 በላይ መቆጣጠር ተችሏል። ሌሎች ተጠርጣሪዎች እንደየሁኔታው ጉዳዮቻችን የክልሉ ሰላም እንዲባባስ የሚፈልጉ በልዩ ልዩ መንገድ በክልላችንም ውስጥ ከክልላችንም ውጭ ሆነው የክልሉ ሰላምና ደህንነት እንዳይሰፍን ከጠላቶቻችን ጋር እየተጣቡ በሰው በክልላችን ህዝብ ደም የሚነግዱ ልዩ ልዩ ማህበራዊ ሚዲያ ላይ ተጥደው የክልሉ ማህበረሰብ እረፍት እንዲያጣ የሚፈልጉ ግለሰቦች፣ ቡድኖች እና መሰል ተጠርጣሪዎች ተይዘዋል።
እየተወሰደ ያለው ሕግ የማስከበር እርምጃ የክልሉን ሕዝብ ሰላምና ደህንነት በማረጋገጥና አንድነቱን በመጠበቅ በአሸባሪ ቡድን የተቃጣበትን የዳግም ወረራ ስጋት ለመቀልበስ ያለመ መሆኑንም ቢሮ ኃላፊው ገልጸዋል።
ለውስጥ ችግር ምክንያት የሚሆኑ ቡድኖች አውቀውም ይሁን ሳያውቁ መታረም አለባቸው ተብሎ ስለታመነበት ነው። ባሳለፍነው ወቅት የጁንታው ወረራ ምክንያት በማድረግ በባህሪያቸውና አጠቃላይ በያዙት ህዝባዊ ዓላማ ተደባልቆ በወረራው አቅም የሚመስሉ ግን ደግሞ አቅም የማይሆኑ ዓላማቸው ዝርፊያ፣ ግድያ እና ግለሰባዊና ቡድናዊ ዓላማ ያለው ሰው ለክልልም ሆነ ለህዝብ አይጠቅምም። ስለዚህ እነዚህ ኃይሎች የህዝብ ሰላምና ደህንነት የዜጎች ዋስትና ሲረጋገጥ በህጋዊ መንገድ ሰርቶ ሀገርን የመቀየር ፍላጎት የሌለው ሰው ሰላምና ደህንነት እንዲረጋገጥ አይፈልግም። በዛ ተሸፍኖ መኖር ይፈልጋል። ስለዚህ እንዲህ አይነት environment እንዳይፈጠር ህግና ስርዓት ማስያዝ፣ ይሄ ህግና ስርዓት ሲያዝ ወደ እኔ ሰርቶ ሀገርን በመቀየር፣ በራሱ ጥረት ራሱን በመለወጥ ሀገርን በመጥቀም ሚናና ዓላማ የሌለው ግለሰብና ቡድን ካለ የሰላም ውስጣዊ መደፍረሱ ውጫዊ ይሄ እንዳይሆን ህብረተሰባችን ግልጽ ሆኖ ለልማትና ለሀገር፣ ለህዝብና ለክልላችን፣ በተለይም ደግሞ እንደ ሀገርም ለማሰብ የክልሉን ህዝብ ለመታደግ ፍላጎትና አመለካከት እምነት ያላቸው ሰዎች ሁሉ ወደ አንድ አቅም እንዲሰበሰቡ የማድረግና በዋና ጠላታቸው ላይ በጋራ እንዲቆሙ በማሰብ የተደረገ መሆኑን ማየት ይቻላል።
እርምጃው ለሕዝብና ለሀገር ዋጋ እየከፈሉ ያሉ ትክክለኛ ፋኖችን የማሳደድ ሳይሆን በፋኖ ስም ተደብቀው በተለያዩ የነፍስ ግድያ፣ አስገድዶ መድፈርና ዝርፊያ የመሳሰሉ ወንጀሎች የተጠረጠሩ ግለሰቦችና ቡድኖችን እየተመለከተ ነው ብለዋል ቢሮ ኃላፊው።
የክልሉ መንግስት በክተት ወረራው ጊዜ ህገወጥ መሳሪያ ይዞ የነበረ፣ በወረራው የማረከ፣ በአርበኝነቱ ያገኘው ትጥቅ፣ በልዩ ልዩ ከእጁ የገባ ማናቸውም ትጥቅ ምዝገባ እንዲመዘገብ የክልሉ መንግስት ከዚህ በፊት መግለጫም ሰጠናል። አሁን ይህን ማናቸውንም የያዘውን ትጥቅ ይዞ እንዲያስመዘግብና ህጋዊ አደረጃጀት እንዲኖረው በመንግስት የእዝ ሰንሰለት ፋኖም፣ ሚሊሻውም፣ የግል ታጣቂውም ሌላውም አካል ዓላማው የክልሉ ሰላም ዋስትና በሚነቀንቅ በመጣ ቁጥር በመጣ ጊዜ እሱ ጋር መፋለምና አርበኝነቱን ማስመስከር ነው። ይሄ እስከሆነ ድረስ የፋኗችን የግል ባለመሳሪያው፣ የሚሊሻውና የፖሊሱ፣ በአጠቃላይ የክልሉ የጸጥታ መዋቅር፣ በክልሉ ውስጥ ያለ የታጠቀ ያልታጠቀ አቅም በሙሉ አንድ የማድረግ፣ የማደራጀት፣ የማስመዝገብ ስራ እንዲሰራ አቅጣጫ ሰጠናል። በዚህም በዚህ ሳምንት እንደምታዩት ለተከታታይ 4 ቀናት እስከ 12 ጊዜ ሰጠን ሲመዘገብ ሰንብቷል። ከምዝገባ፣ ከቀልጣፋ አገልግሎት ከመስጠት አኳያ፣ ከጊዜ ጥበት ጋር ጥያቄዎች በመቅረባቸው ለተጨማሪ ተመሳሳይ 3ና 4 ቀን በመጨመር እስከ 17 እስከ ነገ እሮብ ድረስ ምዝገባዎች እንዲቀጥሉ አቅጣጫ ተቀምጦ እየተመዘገበ ነው። በዚህም በርካታ የፋኖ የግል በማህበረሰብ ውስጥ ትጥቅ የመያዝ እድሜው የፈቀደለት ማናቸውም የክልላችን ነዋሪ ትጥቅ እያስመዘገበ ይገኛል፣ ያለውን ንብረት ማለት ነው።
እየተወሰደ ባለው እርምጃ አሁን ላይ ህገወጥ ተኩስን ጨምሮ ሌሎች ወንጀሎች መሻሻል እያሳዩ መሆናቸውንም አቶ ደሳለኝ ገልጸዋል።